ታዋቂዋ ድምፃዊት ቬሮኒካ አዳነ የሰራችው ተግባር በርካቶችንም አነጋግሯል። ታዋቂዋ ድምፃዊት በቅርቡ አልበም ማውጣቷ ይታወቃል። የሰራችው ተግባር ደግሞ በርካቶችንም አነጋግሯል። የሰራ ፈጸመች፣ አብረን የምንዳስስ ይሆናል። በሌላው እግረኛው ሚዲያ በርካታ ስሞታና ዘለፋ እየቀረበበት ነው። ለምን ቀረበበት? ምክንያቱ ምንድን ነው? ከደፋሪ ቤተሰብ ጋር የሚያገናኘው ነገር ምንድን ነው የሚለውን አብረን የምንዳስስ ይሆናል። በሌላ መረጃ አርቲስቶች በጣም በጣም በ social media ነቀፋም እየቀረበባቸው ይገኛል። ለምን ነቀፋ ቀረበባቸው? ምክንያታቸውስ ምንድን ነው? አርቲስቶችስ ያልሰሩት ተግባር ምንድን ነው የሚለውን ነገር አብረን የምንዳስስ ይሆናል። ልጆች ወደ እናንተ ይዘንላችሁ መጥተናል። አብራችሁ ቆዩ። በመጀመሪያው መረጃችን ስንሸጋገር ቆይ እስኪ አንድ ቪዲዮ ላስደምጣችሁና ይሄ ሰው ዘፈን ነው ወይስ መዝሙር ነው? ግራ ገባን። እስቲ አዳምጡት።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ በረታኝ ፍቅሬ ጌታዬ፣ ዘምሩ ውስጥ በረታኝ ፍቅሬ።
አንዴ አንዴ ድገሙ።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ
ገባኝ። ይሄ ዘፈን ነው ወይስ መዝሙር ነው? ሳዊሮስ ማን ነው? አረ ግራ አታጋቡን ተው፣ ግራ አታጋቡን ተው። መዝሙር ነው ዘፈን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የአዘማመር ስርዓት፣ የራሷ አለባበስ፣ የራሷ እንቅስቃሴ አላት እንጂ እንዲህ እንዲህ እያልክ ዘፈን አስመሰልከው እኮ። ሲቀጥል ደግሞ ሳዊሮስ ማን ነው? አረ ተው፣ አንዳንዴም ተረጋጉ እስቲ። ረጋ ማለት ጥሩ ነው። ይህ ዝነኛ የጴንጤ ፓስተር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዴት እንደሚያሞግሳት አዳምጠን እንምጣ። እስቲ ጴንጤዎችም ይችን ቪዲዮ አዳምጣት። ኦርቶዶክስ ልዩ መሆኗን
ኦርቶዶክሳውያን እጅግ በጣም የተወደዱ የተባረኩ ናቸው። ለዚች ቀደምትና አንጋፋ ቤተክርስቲያን ትልቅ ክብር አለኝ። ክብሬን አድናቆቴን መግለጥ እፈልጋለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ድንቅ ቤተክርስቲያን፣ ክርስቶስን ይዛ የመጣች፣ ለእኛ አስረክባ የሰጠች፣ በኢትዮጵያ ምድር ለመጀመሪያ ጊዜ ወንጌልን ያስገባች፣ ታላላቅ የወንጌል አርበኞችን አምጣ የወለደች እና አባ ሰላማን የመሰሉ ትላልቅ ዶግማ ቀኖና ያላት ቤተክርስቲያን፣ ቀደምት ፊደልን የቀረጸች።
ምናልክ ምናልክ አባ ሰላማ በጣም ነው የምናመሰግነው። ወንጌልን ያመጣች፣ የምትሰብክ፣ ወንጌልን የምትሰብክ፣ ራሷ ክርስቶስ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
Genuine የሆነው ክርስቶስ እዛ ከተሰበከ፣ revival ከተነሳ፣ እመኑኝ ዘልዬ ለመጀመሪያ ጊዜ የምገባው የመጀመሪያው ሰው እኔ ነኝ። ክርስቶስ መወራት ሲጀምር ደብሯ ላይ።
አላጠፋሽም ያራዳ ልጅ። ትንሽዬ ፓስተር ቀነስ አድርገው መተ መተ አትሳት፣ አትሳት እኮ ደርሰሃል እኮ መተ መተ ጣዖት ጣዖት የምትላት ነገር መጀመሪያ ቀይር፣ ሰረዝ አድርግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ ክርስቶስ ነው። መንገዷ ክርስቶስ ነው። መስመሯ ክርስቶስ ነው። የመሰረታት ክርስቶስ ነው። Brother፣ የሚሰበከውም የክርስቶስ ቃል ነው። ዝማሬው ስለ ክርስቶስ ነው። እዚች ጋር በደንብ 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 አድርገህ እየሳትክ ነው brother። አትምጣ። አላወከርም። አሁን መተ መተ ምናምን ሰክሰ ሰክሰ መጨረስ ትስታለህ እንዴ? ቤተክርስቲያንን ስታውቅ ቀስ ብለህ ትመጣለህ። ገና ነው ገና። ሰሞኑን እጅግ አነጋጋሪ የሆነው የእግረኛው ሚዲያ ጉዳይ ነው። እግረኛው ሚዲያ ጥፋት እያጠፋ ነው። በጣም መስመር እየሳትክ ነው brother፣ በጣም መስመር እየሳትክ ነው። በጣም ማለት ነው። በእኔ አዳምጠናት እንምጣ።
በጣም ያዘንኩት እውነት እንደው ባይሆን እንኳን፣ የሄቨን እናት የተናገረችው ነገር እንኳን እውነት ባይሆን እንኳን፣ ልጇን ያጣች እናት ናት ተደፍራባት። ፍርድ ቤት ምናልባት ይሆናል ብሎ አይደለም የፈረደበት፣ እንደተደፈረች ስላረጋገጠ ነው። አይደለም የ7 ዓመት ልጅ ህይወት
ጎበዝ ሊያይ 25 ዓመት የተፈረደበት ይሄ ሰው ተረጋግጦ በስነ ስርዓት ወንጀሉን መፈጸሙ ሲረጋገጥ ነው 25 ዓመት የተፈረደበት። Brother፣ አንተ ሄደ ከዚህ አዲስ አበባ፣ ከአዲስ አበባ ደብረ ባህር ዳር ድረስ ሄደ የደፋሪን ቤተሰብ እንደገና ማነጋገር ራሱ ስህተት ነው brother፣ በጣም ስህተት ነው። ልክ አይደለም። የሰራው ስህተት እመን፣ ልክ አይደለም። እንዴት የደፋሪን ቤተሰብ ያምናሉ ብለህ ከአዲስ አበባ ባህር ዳር ድረስ ሄደህ ቃለ መጠይቅ ታደርጋለህ? ተጎጇ ተበዳዩዋ እዚሁ አዲስ አበባ እያለች እሷን መጠየቅ ሲገባ ጭራሽ ሄደ ማለት ነው የማይሆን ታሪክ ፈጥረ ሌላ ንትርክና ውዥንብር የፍትህ ለሄቨንን ዘመቻ የሚያሰናክል ስራ ትሰራለህ። Brother፣ ልክ አልሰራህም። ቀጥል ሊያ።
ህይወት ቁማ እያለቀሰች ነው።
ለእንደዚህ አይነት ህጻናቶች ለሚደፈሩ ሴቶች፣ ለሚደፈሩ ህጻናቶች፣ ሴቶች ላይ ጥቃት ለሚደርስባቸው ሰዎች፣ ጥቃታቸውን ለሚፈጽሙ ሰዎች ህግ የተለየ ቅጣት እንዲያደርግበት መስራት ሲገባችሁ ወርዳችሁ ከተበዳይ ጎን፣ የብደላም አይነት አለው፣ የጥየቃም አይነት አለው፣ የምትጠይቁት አይነትም አለው።
ሲንኮሻኮሹ ተመልከቱ።
5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
እንግዲህ እየተንኮሻኮሹ ማለት ነው። አጠገብን ያለችው 2 ሊትር 5 ሊትር ስትል እንኳን አጠገብን ያለችው በጣም ነው የሚገርመው እኮ፣ ከምሬ ነው የምልህ። አውቀውና አቅደው ጥያቄ ተመርጦላቸው የሚመልሱት ጥያቄ ተነግሯቸው ነው የሚመስለው። Brother፣ አንተ ጋም ስህተት አለ። በጣም ነው የምጠረጥር brother አንተ። ይሄ እየተንኮሻኮሹ ማለት ነው። ሌላው ሶስተኛ ጥያቄ ደግሞ የሚሆነው ነገር ምንድን ነው? ፎቶን ስታሳያቸው፣ የማህፀን ፎቶን ስታሳያቸው የደፋሪው ወንድምና ባለቤት የመለሱት አንድ አይነት መልስ ነው። አዳምጡት።
ያሳየኝ ነው። እሱም ምን ያሁን ይሄ ሰው ምስል አይመስለኝም። ምን ያላቅም የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ይሄ የሄቨን ማህፀን ነው።
Biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጥ
እና ሚስት እየመለሰችው ጉዳይ እኩል ተመሳሳይ ነው። ከዚህ በፊት ተነግሯችሁ ጥያቄውን ይህን ጥያቄ ነው የምጠይቃችሁ ተብለው ተለማምዳችሁ የቀረባችሁ የሚመስለው ካሜራ ፊት በጣም የተጠና ነገር ነው የሚመስለው። እና እግረኛው ሚዲያ ችው የተደፈረችው የ7 ዓመት ህፃን ልጅ ነች። አንተ ደግሞ የምትጠይቀው በዳይን ነው። ግራ ገባን። እኛ ፍትህ ለሄቨን እያልን ነው። Brother፣ አታወዛግቡን። ፍትህ ለሄቨን እየጠየቅን ሌላ ታሪክ አምጥተህ ውዥንብር ውስጥና ሰውን ታሪክ ውስጥ አትክተት brother። እኛ የምንፈልገው ፍትህ ነው። እና እግረኛው ሚዲያ በጣም ተጠንቀቅ፣ በጣም ማለት ነው። የምታደርገውን የምትሰራውን ስራ በጣም አይተህ ስራ። ይሄን ያለ ሌላኛው ቪዲዮ ስንሸጋገር ደግሞ ታዋቂዋ ድምፃዊት ቬሮኒካ አዳነ የሰራችው ተግባር በርካቶችን አነጋግሯል ማለት ነው። ቬሮኒካ አዳነ ዛሬ አላቃትም። በጣም በርካታ የእርዳታ ፕሮግራሞች ላይ ተሳትፌያለሁ። በዛ እርዳታ ፕሮግራሞች ላይ ደግሞ እየመጣች ገንዘቧን ሳትሰስት የምትሰጥ ሴት ነች እና በአማራ ክልል በጎንደር በጠለምት ዞን ማለት ነው በተፈጥሮ አደጋ ላጡ ወገኖቻችን የግማሽ ሚሊዮን ብር እርዳታ አድርጋለች። ምን አለች? እኔ ኢትዮጵያዊ ልጅ ነኝ፣ ማንም ሲጎዳ ማየት አልችልም። የአዲስ አበባ ልጅ ስትሆን ዘረኝነት አይገባም ወይ አታውቀውም። ለወገኔ መድረስን አሁን ሳይሆን ማንም ሳይኖረኝ አለው። እኔም ማለትን አውቅበታለሁ። ጎንደር ላይ ለደረሰው አደጋ ከልቤ ተሰምቶኛል፣ አሞኛልም። ለዚህም ግማሽ ሚሊዮን ብር ለመለገስ ቃል እገባለሁ። የእርዳታ መሰብሰቢያ ብቻ ይውጣና ሁላችንም አለን እንበላቸው። ፍትህ ለሄቨን፣ ፍቅርና ሰላም ለሀገራችን ኢትዮጵያ፣ ሀገራችንን ይጠብቅልን በሚል በጣም በሚገርም መልካም ንግግር ኢንስታግራም ላይ አስቀምጣለች። ግማሽ ሚሊዮንም አግዛለች፣ ረድታለች ማለት ነው። እቺ ልጅ በርካታ በዚህ በአማራ ክልል ሳይሆን በጎ ዞንም የተደረገውን ነገር ላይ እርዳታውን ስትሰጥ ስታሰባስብ ነበረ። በጣም መልካም ሰው ነች። እግዚአብሔር ደግሞ ቀሪ እድሜሽን በቤቱ ይመልስሽ ይመላልስሽ እላለሁ። አመሰግናለሁ። በጣም ስሞታ እየቀረበባቸው ያለው የሀገራችን አርቲስቶች ናቸው። ሁሉም ባይሆኑ አንዳንዶቹ ማለትም በብዛት ይሆናሉ። ፍትህ ለሄቨን አይጠይቁም። ጎፋ ክልል እንደ ጎፋ ዞንም ለተደረገው እንደዚሁ፣ አሁንም አማራ ክልል ላይ ምንድን ነው አልገባኝም። በጣም ስሞታ እየቀረበባቸው ነው እና እስኪ እቺን ልጅ አዳምጣችሁ አተመልሱ።
ስሙኝማ ማለት ነው፣ በሄቨን ጉዳይ ላይ የተለያዩ international ቲክቶከሮች በተለያየ ቋንቋ ታሪኩን እየተረጎሙ ድምጽ ሲሆኑ ነበር ምናምን ማለት ነው። በጣም ነው የምናመሰግናቸው። ግን ትናንትና ካርዲ ቢ ፖሰተች ማለት ነው፣ ለሄቨን ፍትህ ለሄቨን የሚለውን petition sign አድርጉ ምናምን ብላ ትዊት አደረገች ምናምን ነገር እና በጣም ብዙ ሚሊዮን follower አላት ምናምን፣ so እዛ ላይ ፖሰተች። ካርዲ ቢንም እናመሰግናለን ማለት ነው። የእኛዎቹ ግን ምን ሆነው ነው እንደዚህ አይነት መቅለል ማለት ነው? እግዚአብሔር በስመ አብ አያድርስባችሁ። በሁሉ ነገር እነሱን አንድ የሚከተሉት፣ በልብስ፣ በጫማ፣ በአኗኗር፣ በምናምን እነሱን አንድ የሚከተሉት ለምን እዚህ ላይ አይከተሉልንም? በጣም መቅለል ሳይሆን መጥለል።
እግዚአብሔርን እውነቷን ምን ሆናችሁ ነው አርቲስቶች? የእናንተን መዝናናት ዱባይ መሄዳችሁን፣ እንግሊዝ ስትዝናኑ፣ ጀርመን አሜሪካ ስትዝናኑ ኢንስታግራም ላይ ትለቃላችሁ። ማስታወቂያችሁን ስትለቁ በጣም ፈጣኖች ናችሁ። ፍትህ ለሄቨን የሚለው ጉዳይ ላይ ግን አብዛኛው አርቲስት አልተሳተፈም። አብዛኛው የባቡጂ ሞት እንኳን ለቅሶ ላይ አልተገኛችሁም አብዛኞቻችሁ። ከዛም አልፎ ደግሞ በጣም የሚገርመው እርስ በርስ አትረዳዱም። አርቲስት አርቲስት ሲታመም አትጠያየቁም። በቃ ሀብታም ለሀብታም ነው የሚገናኘው። ብር ካለው ብር ካለው አርቲስት ጋር የሚገናኝ፣ ውድቅ ዝቅ ስትል ማንም አይጠይቅም brother። ከዛን ትሞትና GoFundMe፣ ከዛን ሀብቴ የኢትዮጵያ ሕዝብ ነው ብለህ ትመጣለህ። ምን ማለታችሁ ነው? እስቲ አዴ አዳምጣቱን እንመለስ።
እነሱ ምንድነው promotion ይሰራሉ፣ brand ambassador ይሆናሉ ምናምን ምናምን። እናንተ ግን ምንም የምትጠቀሙት ነገር የለም። ብትሞቱ ብትቆሙ ከቁጥር ናችሁ የምትቆጠሩት እንጂ ምንም በቃ። እና እራሳችሁን ለምን አታከብሩም? ማለት አሁን ሚሊዮን follower ያለውን ሰው እኔ unfollow ባረጋው ለሱ ምንም ላይመስለው ላያውቀው ላይ ይችላል። ግን እኔ ራሴን አክብሬ ለራሴ አይምሮ ስል ግን unfollow አረገዋለሁ ወይ block አረገዋለሁ። ለራሳችሁ ለምን አታከብሩትም ራሳችሁን? ማለት የእናንተ ነፍስና የነሱ ነፍስ በአምላክ ዘንድ እኩል ነው። እና ምን ፈልጋችሁ ነው የምትከተሏቸው?